በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ልጆች ወዳጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ከፍ ከፍ ያለ የተመሰገነ ይሁንልን። ልዩ የምትሆን እርሱን በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን መድኃኒታችን የወለደችልን፣ ከተለዩ የተለየች፣ ከተከበሩ ሁሉ የከበረች፣ ከፍ ከፍ ካሉት ሁሉ ከፍ ከፍ ያለች፣ መትሕተ ፈጣሪ መልዕልተ ፍጡራን ይላታል። ከፍጡራን ሁሉ የበላይ የሆነች፣ ከፈጣሪ ብቻ ዝቅ ያለች እርሷ እመቤታችን ስም አጠራሯ ክብር ምስጋና ይድረሳት። ቅዱስ ሥጋውን ክቡር ደሙን የቆረሰበት እኛን ለማዳን ኃይል የሆነን መድኃኒት የሆነን ዕፀ መስቀሉም ክብር ምስጋና ይግባው። በእግዚአብሔር ስም በድጋሚ የእግዚአብሔር ሰላም ከእናንተ ጋር ይሁን እላለሁ። እኔ ወንድማችሁ ኤፍሬም አሰፋ ወይንም ዶጮ እባላለሁ፣ ከካናዳ ቶሮንቶ። አዲስ ለምታዩኝ ሰዎች ሁልጊዜ የማስተላልፈው በሐሰተኛ አስተምህሮ ላይ የተመረኮዘን ነገር የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣን ልምምድ በአጠቃላይ ጨክኜ ለመናገር፣ ለማጋለጥ፣ አስተምህሮውን እንግዳ የሆነ ልምምድን የቅድስት ቤተክርስቲያኒቱን ድምፅ ብቻ እንዲታወቅና እነዚህ የሚጨማመሩ ነገሮች በቅድስት ቤተክርስቲያናችን ውስጥ ተሰግስገው በንግድም፣ በማጭበርበርም፣ በመተት፣ በጥንቆላ፣ በራሳቸው ዓለማዊ እይታ እና በርኩስ መንፈስ ተነድተው ቅድስት ቤተክርስቲያናችንን የሚገዳደሩ፣ የሚፈታተኑ፣ ቅድስት ቤተክርስቲያናችን በአንድም በሌላ መንገድ እንግዳ የሆነ አስተምህሮ የሚያመጡትን ሰዎች፣ ነቢይ ነን የሚሉትን፣ መምህራን ነን የሚሉትን፣ አስከታይ ነን የሚሉትን በአጠቃላይ ከቅድስት ቤተክርስቲያን አስተምህሮ ወጥተው የተናገሩት ነገር ካለ ያንን ቅድስት ቤተክርስቲያን ያሳደገችኝን ያንን የቅድስት ቤተክርስቲያን አስተምህሮ ለማስተላለፍ ነው እኔ ሁልጊዜ እዚህ ጋር የምገኘው። በዋናነት ከሀገር እንግሊዝ የገባች ትዕግስት የምትባል ራሷን ንግስት ነኝ ያለች በጣም ሐሰተኛ፣ በአሁኑ ሰዓት በኢትዮጵያ ውስጥ እስር ቤት የምትገኝ፣ በእሷ ነው የጀመርኩት። በእሷ ላይ ነው በብዛት ብዙ ነገር የማስተላልፈው። ሲቀጥል ግን በእሷ የሚቆም አይደለም። አሁን እሷ በእስር ቤት ነች ያለችው፣ በሕግ ጥላ ስር ነች ያለችው። የምንተወው አይደለም። ሁሌ እንደምለው፣ ሁሌ እንደምለው ለደጋፊዎችም ለተቃዋሚዎችም እንድታውቁት የምፈልገው ነገር የጀመርነውን ነገር በፍጹም በፍጹም፣ እደግመዋለሁ፣ በፍጹም እስከ መጨረሻው የምንቀጥልበት መሆኑን እንድታውቁት ያስፈልጋል። እንምልበት በጣም በቤተክርስቲያናችን ትልቅ ጥፋት እየጠፋ ነው ያለው። ይህንን አስረግጬ እነግራችኋለሁ። ዘርፈ ብዙ መከራ ነው ያለብን፣ ዘርፈ ብዙ። ዛሬ አንድ በራሴ አንድ መዝሙር አለ እንደዚህ የሚል፣ እንዴት ነበረ? ኢየኀድጋ፣ ኢየኀድጋ፣ ኢየኀድጋ ለሀገሪትነ ኢትዮጵያ የሚል መዝሙር አለ። እየሀድጋ እየሀድጋ አይተዋትም አይተዋትም ሀገራችን ኢትዮጵያን ያለ ደግ ሰው እግዚአብሔር አይተወንም ነው ትርጉሙ። ይህ በአማርኛ የሚዘመር አይመስለኝም። አይተዋትም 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 ሀገራችንን ኢትዮጵያ፣ ሀገራችንን ኢትዮጵያ እንደዚህ የሚል መዝሙር አለ። ልክ በዚህ ዜማ በትላንትናው ዕለት የዚህች በጣም ሐሰተኛና በኤልዛቤል መንፈስ የምትመራ፣ በቅድስት ቤተክርስቲያናችን ላይ በክፋት የቆመች፣ በሀገሬ በኢትዮጵያም በሕዝቡ ላይ በክፋት የተነሳች፣ 100% የ666 የአውሬው ቁጥር ተግባር መገለጫ የሆነች ሴት ወይዘሮ ትዕግስት ወይንም ራሷን እህተ ማርያም ነኝ ብላ ያስተዋወቀች፣ ከዛም ሲቀጥል ደግሞ ንግስት ነኝ ያለች፣ ለዛውም ስትናገረው ንግስተ ነገስት አይነት ነገር ራሱ because I'm not that much interested፣ ስሙን ራሱ ለመጥራት interest ስለሌለኝ በጣም ጸያፍ ነው፣ ያስጠላልና ብቻ ግን ትርጉሙ ምንድን ነው? የነገስታት ንግስት እንደማለት ነው። የመጨረሻ ድንቁርና ነው። በነገራችን ላይ ይሄ ድንቁርና ይባላል። ማይምነት፣ አላዋቂ፣ መሀይም አላልኩም፣ ማይም አላዋቂ ማለት ነው። በእንተ መሃይምናን ወመሃይምንት የሚል ቅዳሴ ያለ ቤተክርስቲያናችን። ወካዕበ ጸልዩ እያለ ይቀጥላል። ሲጀምር ጸልዩ በእንተ አበዊነ ሊቃነ ጳጳሳት ወአበዊነ ኤጲስቆጶሳት ወአበዊነ ቀሳውስት እያለ ነው የሚቀጥለው። ጎርጎርዮስ ቅዳሴ ይመስለኛል። ብቻ አንድ ጊዜ ነው፣ የሆሳዕና ቅዳሴ ነው። እና እዚህ ላይ አንድ ነገር ምን ትዝ ብሎ ያመጣሁትኝ፣ መሀይም ሲባል ብዙ ሰዎች አላዋቂ ያሉ ይመስላቸዋል። ቤተክርስቲያናችን ግን እንደምታስተምረን ሁልጊዜ አባቶቻችን ማይም ነው የሚባለው። መሀይም ማለት ሃይማኖት ያለው ያወቀ ማለት ነው። ያላወቀ ደግሞ ማይም ይባላል፣ ወይም ደግሞ በሌላ አነጋገር ጨዋ ይባላል። እና እንደው ዜማው አእምሮ ስለመጣልኝ ነው፣ ደግሞ በጣም ስለምወደው፣ በእንተ ወመሃይምንት ያወቁ ሃይማኖታቸው የጸኑ እንደማለት ነው። እና እመቤታችን የምታነጋግር ያነጋግራለሁ የምትል ሴት በጣም ሌላው የድንቁርና የአላዋቂነት፣ ድንቁርና ማለት አላዋቂ ለማለት ነው። ሕዝቤ ካለማወቅ ጠፋ ይላል። ካለማወቅ እና እሷ ጠፍታ በጣም ብዙ ሰዎችን ታጠፋለች። እና ለምሳሌ ንግስተ ነገስት ከተባለ ነገስታት አሉ ማለት ነው። የነገስታቱ ሁሉ ንጉስ ወይ ንግስት ነኝ እንደማለት ነው። በሀገራችን በኢትዮጵያ ነገስታት የሚባል የለም በአሁን ዘመን። እና ከዛ ራሱ ሲጀመር ባዶነቷን የሚያሳይ ነው። ባዶ እንደው በተራው basic በሆነው መሰረታዊ እውቀት እንኳን ማለት ነው። ይሄንን አስረግጬ ለመናገር እወዳለሁ። ከዛ ጀምሮ wrong ነች፣ ስህተት ነች ሴትየዋ። እና ይህቺ ሐሰተኛ ሴት፣ ሙሉ ለሙሉ የ666 መገለጫ የሆነች ሴት ትዕግስት ፍትህ አወቅ የምትባል፣ በሀገር እንግሊዝ ሀገር የኖረች ማለት ነው። ራሷን እህተ ማርያም ብላ ያስተዋወቀች ሴት ብዙ እንደ አሪዮስ ብዙ ነገር ገዝግዛ ገዝግዛ በቤተክርስቲያናችን ምንፍቅና ክህደትን ካስፋፋች በኋላ ይኸው ብዙ ወንድሞች ብዙ እህቶች በግልጽ ወጥተው ኦርቶዶክስ አይደለንም፣ ኦርቶዶክስ የሚለውን ስም አንቀበልም በማለት በድፍረት እስኪናገሩ፣ ነገር ግን በዚች ቤተ ክርስቲያን ደግሞ ገብተው በሐሰት ማለት ነው ቅዱስ ቁርባን በብዛት ደግሞ ድፍረታቸው በቅዱስ ቁርባን ውስጥ የሚኖሩ ሰዎች ናቸው። ነገር ግን ይችን ቤተክርስቲያን አይቀበሏትም። ምንም አይነት ቦታ የሌላቸው ሰዎች የእሷ ተከታዮች እሷን በመከተላቸው ቅድስት ቤተክርስቲያን መገዳደር ማለት ይህ ነው። እነዚህ ሰዎች ሃይማኖት ክደዋል፣ ከሃይማኖት ወጥተዋል፣ ሰንበት ሽረዋል። Okay፣ ሮብ ዓርብ ይበላሉ፣ ይጠጣሉ። ሰንበት ለነሱ እንትን አይደለም፣ 12 ቅዱስ ሚካኤል አይደለም፣ 21 እመቤታችን አይደለችም። አያችሁ፣ ብዙ ነገር አለ እና ያን ሁሉ የሚያደርጉ ሰዎች ናቸው። እና ኦርቶዶክስ አይደለንም ይላሉ፣ ግን ኦርቶዶክስን ይፈልጓታል፣ ተዋህዶን ይፈልጓታል። ርትዕት የምትል ስም ሰጥተው ማለት ነው። እና በሐሰተኛው በጥልቁ መንፈስ በሰይጣን የሚመሩ ናቸው። ብዙዎቹን በወንድምነት በእህትነት አላቆምንም፣ እየተማማርን ነው፣ እየነገርን ነው። እግዚአብሔር ያወጣቸው በጣም ብዙዎች አሉ፣ የቀሩ ደግሞ አሉ። አሁንም እሷን የሚደግፉ አሉና እስከ መጨረሻው ነው የምንሄድበት። ግን ለማንም ለሰው አናደላም፣ ማንንም በክፉ አንናገርም። መጽሐፉንና እውነቱን ግን እንናገራለን እስከ መጨረሻው። ስለዚህ እችን መዝሙር በራሴ አሰብኳት። ኦርቶዶክስ ነን ዘኢትዮጵያ ስሟን ተቀበልን በጉባኤ ኒቅያ ብዬ በዛች ዜማ ለምን አልዘምርም ብዬ አሁን ውስጤ መጣ ማለት ነው። እና ይህ ራሴ አሁን የምዘምረው መዝሙር ነው። ዝም ብዬ ሁለት ግጥም ጽፌ ለመመስከር ልክ እንደ ነይ ነይ እምዬ ማርያም ወይንም ሀሌ በል ሀሌ ሀሌ ካህናተ ብዙ እየተባለ እንደሚዘመረው መቋሚያው የኛ፣ ጽናጽኑ የኛ፣ ካህናቱ የኛ፣ ታቦቱ የኛ እየተባለ ስለ እምነታችን እንገልጻለን። እነዚህ ሰዎች እስኪመለሱ ድረስ ስለ ካህናትም፣ ስለ ጳጳሳትም፣ ስለ ዲያቆናትም፣ ስለ ጽላቱም፣ ስለ ታቦቱም፣ ስለ ቅዱስ ቁርባን፣ ስለ ምንም ነገር የመናገር መብት የላቸውም። መብት የላቸውም። Basically መብት የላቸውም። በእምነት ማለት ነው። ይሄን ማወቅ አለብን። ከዚህ በኋላ የሚሆነው ነገር ይሄ ነው እና ዛሬ ማስረዳችሁ ይሄንን ነው በአጭሩ። ነገር ግን ይህ ይሆን ዘንድ መጀመሪያ ይችን መዝሙር በዚህ ስሜት ትላንትና በአፋ ፔጅ በሚባል አንድ ወንድማችን፣ አፋ የማርያም ልጅ የተባለ ወንድማችን አወያይቶን ወንድማችን ሀጎስ ከሚባል ወንድሜ ጋር፣ ብዙዎቹ እንደዛ ይላሉ፣ ግን በግልጽ ደግሞ ይሄ ወንድማችን ሀጎስ መጥቶ በግልጽ አዎ ኦርቶዶክስን አንቀበልም ብሎ አስረግጦ ተናግሯል። ኦርቶዶክስ የምትለዋን ቅጽል አንቀበልም። ለምን? ያቺ የ666 መገለጫ የሆነች ሴት፣ በንግስትነት የሚቀበሏት ሴት ይህንን የክህደት አስተምህሮ አስርጻባቸዋለች። ነገር ግን በሐሰት ደግሞ እንዲኖሩ አድርጋለች። ሐሰት ኖራ በሐሰት እየኖሩ እነዚህ ሰዎች አሁንም ቤተክርስቲያኒቱን ክሌም ያደርጋሉ። ከቤተክርስቲያን ይገለገል ልክ መናፍቃን። በነገራችን እነዚህ ሰዎች ኑፋቄ ውስጥ ገብተዋል። ኑፋቄ፣ ድብን ያለ ኑፋቄ ውስጥ፣ ክህደት ውስጥ መናፍቃን ሆነዋል። በነገራችን ላይ በደንብ በመጽሐፍ አስረግጠን መናገር እንችላለን። በደንብ ምንፍቅና ነው ይሄ መጠራጠር፣ ሁሉን ነገር መናፍቅ ማለት መጠራጠር ማለት ነው፣ በአንድም በሌላም መንገድ። ስለዚህ ተጠራጥረው ክህደት ውስጥ ገብተው ብዙ ነገርን የሚያደርጉ ሰዎች ናቸው። ስለዚህ በንስሐ እስኪመለሱ ድረስ ከቅድስት ቤተ ክርስቲያን በተለይ በተለይ በሐሰት እየተመላለሱ ቅዱስ ቁርባን መቀበል አይችሉም። ይህ እያንዳንዳቸው ከመምህረ ንስሐቸው ጋር የሚነጋገሩት ጉዳይ ነው። እመጣበታለሁ። በአጭሩ ግን በአጭሩ እችን መዝሙር ልዘምር እወዳለሁ። ራሴ የገጠምኳት ነች። ዜማዋን ደግሞ በዚህ መዝሙር እንድደግመው ፈለግኩ ማለት ነው። እና እችን መዝሙር መዘመር እወዳለሁ። በእግዚአብሔር ስም እዘምራለሁ። ኦርቶዶክስ ነን፣ ኦርቶዶክስ ነን ዘኢትዮጵያ፣ የኢትዮጵያ ኦርቶዶክስ ነን፣ ኦርቶዶክስ ነን ዘኢትዮጵያ፣ ስሙን ተቀበልን በጉባኤ ኒቅያ፣ ስሙን ተቀበልን በጉባኤ ኒቅያ፣ ስሙን ተቀበልን በጉባኤ ኒቅያ፣ ስሙን ተቀበልን በጉባኤ ኒቅያ። ኦርቶዶክስ ነን፣ ኦርቶዶክስ ነን ዘኢትዮጵያ። አዎ፣ ኦርቶዶክስ ነን ዘኢትዮጵያ፣ ዘ ማለት የ ለማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ነን። ይህ የራሴን ስሜት ለመግለጽ ነው ይህንን መዘመር የፈለግኩት ማለት ነው። ይህ ይታወቅልኝ። መልካም። በአጭሩ የዛሬውን ሰሞኑን የደረሰኝ ዜና ነው፣ ግን አቆይቼዋለሁ ከወንድሜ ጋር እስክወያይ ብዬ። የዛሬው መልእክቴ በአጭሩ ይህ ሰበር ዜና ምንድን ነው የሆነው? በአንዲት ቦታ ላይ ልብ ብላችሁ ተከተሉኝ። አንድ ወንድም አለ፣ ዲያቆን ነው። ይህ ዲያቆን በውጭ ዓለም ላይ ነው። እንደ ሌሎቹ እንደ ንግስት ነኝ ባዩዋ ማህበርተኞች ራሱን አውጥቶ በሚዲያ በምን በምን አይሳተፍም። ነገር ግን የእሷ ተከታይ ነው። ውስጥ ለውስጥ የእሷ ተከታይ ነው ይህ ሰው። ነገር ግን በቅዳሴው ይሳተፋል፣ ይቀድሳል፣ ይቆርባል፣ ያቆርባል፣ አገልግሎቱን ይፈጽማል። ነገር ግን ሮብ ይበላል፣ አርብ ይበላል፣ ሰንበትን ይሽራል። ለምን? ከእሷ በመጣው ሰይጣናዊ ድምፅ። አያችሁ፣ ይህንን ሲያደርግ የቆየ ልጅ ነው ለረጅም ጊዜ። በግልጽ እንዳይወጣ በክህነቱ ጋር ስለሚገዳደሩት አባቶች ትንፍሽ አይልም። ውስጥ ለውስጥ ግን የእሷ እንትን ነው፣ የእሷ promoter ነው። በቃ ሁሉን ነገር የሚያደርገው ከእሷ ጋር ነው፣ በስውር ማለት ነው። ይህ ጊዜ ቆይ ቆይና እኛም ይሄንን እየተናገርን ብዙ ወንድሞችም ይሄንን እየጮሁ እያለ ይህች ሴት አሁን ወደ እስር ቤት ትገባለች ማለት ነው። ከዛ በኋላ ይሄ ልጅ ትንሽ ወደ ልቦናው ለራሱ እየተመለሰ ይመጣል፣ እየከበደው ይመጣል። ምክንያቱም ልብ በሉ፣ አንድ ሰው በእውነት ነው መመላለስ ያለበት። ተመልከቱ የሰይጣንን ስራ ምን ያህል እንደሚጫወት። አንድ ሰው ዋሽቶ ቅድስናን ማገልገል አይችልም። በእውነት ብቻ ነው። በእውነት ብቻ ዋሽቶ በቅድስናን ማገልገል አይቻልም። Okay። ሮብን የሚበላ ከሆነ፣ አርብን የሚበላ ከሆነ ሮብን አርብን እየበላው ነው ብሎ ማለት አለበት እንጂ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷን ቀኖናዋን አፍርሶ ካፈረሰ ሰዎች ጋር ተባብሮ እዚህ ጋር ዲያቆን ነኝ እዚህ ጋር ቄስ ነኝ ብሎ ገብቶ መቀደስ የለበትም። መለየት ነው ያለበት። እስኪመለስ መቆም አለበት። ምንም አይነት አገልግሎት መስጠትም የለበትም፣ መቀበልም የለም። ምክንያት አያምንበትማ፣ አያምንበትም፣ ቤቱ አይደለችም። ይሄ ልጅ ግን ይህንን ሲያደርግ ነው የቆየው ለዓመታት። አንድ ቀን ግን በጣም ተሰማው። በጣም ይሰማውና ይናገራል። እኔ እኮ እንደዚህ ነኝ ይላል። ይህንን ነው የምከተለው፣ ግን ትንሽ ተጨነኩ፣ መንፈስ ጭንቀት እየያዘ ይመጣ። ይህ ነገር ትክክል ነው። አያችሁ፣ በቅዳሴው ያለ የሚቀድስ ሰው ወይም በዛ በቅዳሴ ውስጥ ያለፈ ሰው ያውቀዋል። ይገርማችኋል። ቅዳሴ ገብተን ማንኛውንም ካህናት ጠይቁ፣ ቃለ እግዚአብሔር ያደክማል። ይገርማችኋል። ቅዳሴ ቀድሳችሁ ስትወጡ በቃ ስጋችሁ ራሱ ይደክማል። እረፍት ትፈልጋላችሁ። ጸጥ ያለ ቦታ ትፈልጋላችሁ። እግዚአብሔርን ተመስገን ማለት ትፈልጋላችሁ። ይህ የቤተ መቅደስ ባህሪ ነው። ምክንያቱም መለኮት ስር ሆናችሁ ነው የምትወጡት። መቅደሱ የከበረ። በዚህም ጉዳይ ላይ ሰፊ የሆነ ራሱን የቻለ ትምህርት ያስፈልጋል። ብዙ ባለማወቅ ውስጥ የሚጠላለፉ በማያገባቸው የሚዋኙ ብዙ አሉ። ምንም ሀሁና ለ ያለዩ። Okay፣ እመጣበታለሁ ካስፈለገ። ወደ ነጥቤ ልምጣ። ስለዚህ በቅዳሴ በምትቀድሱበት ጊዜ አባቶቻችን ወንድሞቻችን ሲቀድሱ በጣም ቃለ እግዚአብሔር እሳት ነው። ይገርማችኋል። እና በድፍረት የምትከውኑት ነገር አይደለም። የራስ ኃጢአት አለ፣ ክህደት ግን ሌላ ነው። ስለዚህ ይህ ልጅ በጣም ተቸገረ፣ ሲውል ሲያድር ሲሰነብት። ከዛ ላይ እኚህ አባት ጋር ይሄዳል፣ የደብሩ አባት ጋር እንዲህ ነኝ ብሎ ነገራቸው እና እኚህ አባት በጣም ነው ያለቀሱት። በጣም አለቀሱ፣ በጣም አዘኑ። እዚህ ጉድ ውስጥ ሆነ ቢያንስ ለምን አልነገርከኝም? ቢያንስ ለምን ብትነግረኝ እኮ ቆይ እንማማር ብዬ አቆይሃለሁ። ለምን ራስህን ታስቀስፋለህ ነው ያሉት። ለምን አንተ ልጅ ነህ፣ ለምን? እሱም ወደ አይምሮ ተመልሶ ነበረና በጣም አዘነ፣ አለቀሰ። በል ትቆያለህ አሉት።
አሁን እሱ ቀኖና ውስጥ ነው፣ ንስሐ ውስጥ ነው። ከዛ ላኛህ አባት ናቸው እንግዲህ ይህንን ሁሉ የነገሩኝ። ይህን ወንድሜንም አናግሬዋለሁ፣ ነግሮኛል። ነገር ግን ወደ ሚዲያ እንዲወጣ አላመንበትም፣ አስፈላጊ ሆኖ አላገኘነውም። ትምህርቱና ግን አሰራሩን ግን አንተ በዚህ ጉዳይ ላይ ስለምትሰራ ሂድበት ነው ያሉኝ እኚህ አባት። በዚህ መልኩ ሂድበት፣ እኔም ለአባቶቼ ነግሬ በየደብሩ ያሉ በዚች ሴትዮ ማህበር ውስጥ ያሉ ሰዎች ለመምህረ ንስሐቸው ሮብ ዓርብን እንደሾሙ በነቢዩ ሄኖክ አቆጣጠር በሚሉት ማለት ነው። ሮብ ዓርብን የሚሽሩ፣ ሰንበትን እየበሉ፣ ከኛ ቀድመው ሰንበትን እየሻሩ፣ ይቅርታ፣ ከኛ ቀድመው ባለፈው እንዳደረጉት ከፋሲካ አስቀድመው ገና በእኛ ሆሳዕና በሆነበት እነሱ እርጓቸውን እየጠጡ እንቁላላቸውን እየበሉ ደፍረው ደግሞ የሚያስቀድሱና የሚቆርቡ ልጆቻቸውንም የሚያቆርቡ በየአጥቢያው ያሉ ምዕመናን የዚህ የማህበረ እርኩስ፣ ይህ ማህበረ እርኩስ ነው የሚባለው፣ በግልጽ መታወቅ አለበት። በግልጽ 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 ኑፋቄ ውስጥ ናቸው። የተለያየ ቪዲዮ እየሰራሁኝ ነው እኔ፣ ወንድሞቼ በተለያየ መልኩ እየጻፉ ነው። ኑፋቄ ውስጥ ነው። እርኩሰት እርኩሰት፣ የእርኩሰት ልምምድ ነው የሚያደርጉት። Practice ማለት ነው። ስለ ጸበል ተናግሬያለሁ፣ እንዴት እንደሚያደርጉ ብዙ ነገር። ወንዶች ጭንቅላታችሁ ላይ ብቻ ነው የምታፈሱት ነው፣ ሴቶች ጭንቅላታችሁ ላይ ነው የምታፈሱት። ወንዶች ደግሞ መጠመቅ ትችላላችሁ። ከዛስ ይህንን የሚለው የዚች የትዕግስት እህተ ማርያም ነኝ ባዩዋ፣ ንግስት ነኝ ባዩዋ ዋና ስራ አስኪያጅ ጋሹ የሚባለው ሰው ነው። ለ40 ቀን ከድነው የሌለ በቅድስት ቤተክርስቲያናችን የሌለ ስርዓት ማለት ነው። ከዛስ ጸሎታቸው ሁሉ ይነገራቸዋል። ከማን? ከጥልቁ ከርኩስ መንፈስ። ምን ብሎ ነው ጸሎት ማድረግ ያለባቸው ይላል። Record ኡ አለ፣ አሰምተነዋል፣ አይታችኋል። መለስ ብላችሁ መስማት ትችላላችሁ። የዚህ ሰው record ተመልከቱ። እመቤታችንን ራሳችሁን በምታጠምቁበት ጊዜ ሲጀመር እዚህ ጋር ራሱ ተመልከቱት። ወንዱ መጠመቅ ይችላል። ሴቷ ግን ጭንቅላቷ ላይ ብቻ ነው የምታፈሰው፣ መጠመቅ አትችልም። እንዲህ አይነት ጥንቆላዊ የሆነ ነገር። ከዛ የሚገርመው ያ አይደለም። ቤተ ክርስቲያንሽን እንዳትከፍቺው በያላችሁ ነው የምትጸልዩት። ቤተ ክርስቲያኑ ይዘጋ። ተመልከቱ፣ የሰይጣን አንደበትን ራሱ ቅዱስ ሚካኤል ስራቸውን አንደበተ እርኩሳቸውን ይዝጋልንና እነሱ ምንድን ነው የሚሉት? በዚህ አንደበታቸው ቤተ ክርስቲያን ይዘጋ፣ ቤተ ክርስቲያንን እንዳትከፍቺ። በምን በተመጻደቀ ሀሳብ አስመስለው የራስሽን ሰው ራሱ concept ኡ ራሱ የላቸው፣ መሰረታዊ ግንዛቤው ራሱ የላቸው። ቤተ ክርስቲያን የማን እንደሆነች፣ ቤተ ክርስቲያን ለበሽተኛ እንደሆነች፣ ቤተ ክርስቲያን መድኃኒት እንደሆነች እንጂ ጽድት ያለ ንጽት ያለ ቅዱሳን ወርደው የሚያገለግሉባት አይደለችም። ቤተ ክርስቲያን ሰውን የምትቀድስ ነች። በእነሱ ቤት እነሱ ንጹሐን ሆነው እየጸለዩ ነው ቤተ ክርስቲያኑ ረከሰ ብለው ቤተ ክርስቲያኑን እንደዚህ አይነት አመለካከት ነው የሚያስተላልፉት እና ይህንን የሚያደርጉ መናፍቃን ናቸው። እርኩሰት ነው ይህ። በቅድስት ቤተክርስቲያን ትልቅ ሀፍረት ነው ይህ። መገንዘብ አለባችሁ። እንዲህ አይነት ስራ ነው የሚሰሩት። ስለዚህ በዚህ ሁሉ ውስጥ የተባበረ ነውና ይህ ዲያቆን ከኛ አባት ጋር ይሄ ነገር ተደረገ። እኛ አባት የዚህን ልጅ ነገር ካወቁ በኋላ እግዚአብሔር የተመሰገነ ይሁን፣ ልጁ ተመልሷል። ቀኖና ላይ ነው፣ ንስሐ ላይ ነው። ገብቷችኋል አይደል? ቀኖና ላይ ነው። ይህ በእሳቸውና በልጁ መሀል ያለ ነው። መልእክቱን ነው ግን የምናስተላልፈው። እንዴት የሐሰት ምንጭ እንደሆኑ ተመልከቱ። ስትቆርቡ እኮ ንስሐ ስትገቡ እኮ እውነት ተናግራችሁ ነው። ቤተ ክርስቲያንን በመዋሸት በድፍረት ካህኑ ወጥቶ እጁን ይታጠብ። ካህኑ እጁን ወጥቶ ሲታጠብ ከኃጢአት ርቃችሁ፣ ከእድፍ ርቃችሁ፣ ቂም በቀልን አርቃችሁ፣ ሐሰትን ትታችሁ ወደ ቅዱስ ሥጋው እንድትቀርቡ ንስሐ ገብታችሁ፣ ይህንን ግን ሳታረጉ በሐሰትና በተንኮል በውሸት በመሳሰለው ነገር ወደ ቅዱስ ሥጋው ብትቀርቡ እኔ አፋዊ እጄን እንደታጠብኩኝ ከእናንተ በደል ኃጢአት ንጹሕ ነኝ ብሎ ይናገራል፣ ያውጃል። እዛ ነው የምናስታጥበው፣ ካህኑም እጁን የሚታጠበው የጲላጦስ ተምሳሌት ማለት ነው። ከዚያ ይቅርታ ዲያቆናቱ እንመጣና እንላለን ይህንን ዘንተ ቃለ ቀሲስ ወይም ደግሞ የካህኑን ቃል፣ የቆሞሱን ቃል ወይ የሊቀ ጳጳሱን ቃል የዛን ቀን የቀደሰውን ማለት ነው። ይህንን ቃል የካህኑን የሳቀ የተነጋገረ በቤተ ክርስቲያን ላይ በክፋት የቆመ ሰው ቢኖር ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእርሱ ከእግዚአብሔር ዘንድ ይቀበላል ብለን እኛ ደግሞ እናውጃለን ማለት ነው። ዲያቆናቱ ይህንን እያደረግንች ነው ቅድስት ቤተክርስቲያን የምታስተምረው የምታቆርበው። ይህንን እየሰሙ በድፍረት ነው የሚያደርጉት። ተመልከቱ። ስለዚህ እነዚህ ሰዎች ከቅድስት ቤተክርስቲያን ማህበር አይደሉም። ስለ ቅድስት ቤተክርስቲያንም ሊናገሩም አይችሉም። በማንኛውም መመዘኛ አይችሉም። ወደ ንስሐ መምጣት ብቻ ነው ያለባቸው። በሐሰት ነው ወደ ቅድስት ቤተክርስቲያን የሚገቡት፣ በሐሰት ነው የሚቆርቡት። በተለይ በተለይ ስለዚህ ነው ያሉኝ እኚህ አባት በሲኖዶስ በኩል ይህንን አሁን አደርሰዋለሁ፣ እኔ ወደ አባቶቼ ይመራዋለሁ፣ እኚህም አባት ይመራሉ፣ ይነጋገሩበታል። በደንብ እስከ መጨረሻው ነው የምንሰራበት ስላችሁ ዝም ብሎ አይደለም። በደንብ ቅድስት ቤተክርስቲያናችንን የሚገዳደረውን ነገር አባቶቻችን አጀንዳ እንዲይዙልን፣ ሲኖዶሱ እንዲመለከተው፣ ከዛ እያንዳንዱ ደብር በመምህረ ንስሐው በየደብሩ ያሉ በየአጥቢያ ያላችሁ ካህናት አባቶቼ ይህ ኃላፊነት አለባችሁ ከቅዱስ ሲኖዶስ ትእዛዙ እስኪመጣ ድረስ። ምክንያቱም ቤተክርስቲያናችን ማስጠበቅ አለብን። ብዙ ፈተና ነው የምንሰማው እንደምታዩት። ነገ ይህ ተደራቢ ሃይማኖት ሆኖ ነው ቁጭ የሚለው። ለዚህ ነው የምንሰራው። ስለዚህ እነዚህ ሰዎች at least በሚዲያ ላይ የወጡት ራሳቸው የሚታወቁት በግልጽ እኔ ኦርቶዶክስ አይደለሁም በድፍረት ሁሉ እላያቸው ላይ እየጻፉ እንደ ምንድነው ሀገሬ ሰው የሚለው ነውር ጌጡ ይላቸዋል እንዲህ አይነቶችን ሰዎች። ወይም ደግሞ መጽሐፍ ሀሳባቸው ምድራዊ ነው፣ አምላካቸው ሆዳቸው ነው፣ ነውራቸው ክብራቸው፣ በነውራቸው እንደ ክብር ያዩታል። ወደ ፊልጵስዩስ ምዕራፍ 4 ላይ ይመስለኛል የተጻፈው። እንዲህ ያሉ ሰዎች ናቸው። እነዚህ ሰዎች ባለማወቅ ያሉትን ማስተማር ይገባል። በየቤተ ክርስቲያን አሉ። አውቀው ግን ኮስተር ብለው serious ሆኖ በአንድም በሌላም መንገድ በእኛ ቅድስት ቤተ ክርስቲያን ላይ በእንደዚህ አይነት የኑፋቄ ክህደት ያሉን ሰዎች ቅድስት ቤተክርስቲያን መመሪያ ስርዓት አላት። ሲኖዶስ መመሪያ፣ ቅዱስ ሲኖዶስ መመሪያ። እነዚህ ሰዎች እንግዲህ ሲኖዶሱን ራሱ የማይቀበሉ ናቸው። ስለዚህ መምህረ ንስሐዎች በየደብሩ ያሉ አባቶች እነዚህን ሰዎች አንድ ካህን ስልጣን አለው። ዘአሰርክሙ በምድር ይኩን እሱረ በሰማያት፣ ማሰር፣ መለየት፣ ማቆየት ይችላል። ንስሐ መስጠት ይችላል። ያንን ተላልፎ መቅረብ አይችሉም። ይህንን አባቶቼ በየደብሩ ያሉን ሰዎች ሊያውቋቸውና ሊጠብቁ ሊያስጠብቁ ይገባል። ይህንን እንሰራበታለን፣ በደንብ እንሄዳለን። አንተ በሚዲያ ላይ ስለወጣ ይህንን ግለጽልኝ ብለው ነው እኚህ አባት ይህንን ሰበር ዜና የነገሩኝ ማለት። ይህ ሰበር ዜና ነው፣ መልካም ሰበር ዜና ነው። በዚህ በአንድ ወንድም ዲያቆን ወንድሜ መመለስ ትልቅ ነገር ነው። እዚህ ጋ አንድ የሚናገሩት ይህንን ሲሰሙ ውሸት ነው፣ ለምን ዲያቆን አትገልጸውም፣ ለምን መምህር ወጥተው አይናገሩም የሚሉ አሉ። አንናገር፣ ችግር የለውም። ብዙ ማለት ይችላሉ የእሷ ደጋፊዎች፣ እነሱ ብዙ በማለት ይታወቃሉ። አንናገርም። ስለሚመለሰው መልስ ነው፣ ስለምትመለሰው ነፍስ ነው እኛ ደስታችን። መላእክት በሰማይ ደስታን ያደርጋሉ ይላል። ነገር ግን ስራ አስኪያጅ የዚች ሴት ማህበር ጋሹ አንተ ታውቃለህ። ሌሎቻችሁ በደንብ አዳምጡ። የዲያቆኑ መመለስ ደስ የሚያሰኝ ነው። ቄስ አሉ ከ North America የሄዱ አንድ ቄስ ካህን ፎቶ አለን፣ ቪዲዮ አለን፣ ድምፅ አለን። በአሁን ሰዓት እኚህ ካህን ከአሜሪካ ተነስተው የዚች ሴትዮ ማህበር ሆነው በጣም የተለያየ ርኩሰት ስራ ነው የሚሰሩ፣ ከእሷ ጋር የሚተባበሩ ከገዳም የወጡት መነኮሳት አሉ አይደለም? እነሱን ትታችሁ ከአሜሪካ ሚስቱን ልጆቹን ትቶ የገባ ቄስ አለ፣ ካህን። ስለ ቅድስት ቤተክርስቲያን ብለን አላወጣ ነው፣ እንይዘዋለን። ነገር ግን እኚህ ካህን ስለሚታወቁ ከሄዱበትም ደብር ስለሚታወቅ ተመልሰው አይቀድሱም፣ አያገለግሉም። ንስሐ ነው የሚገቡት። በቀኖናው ነው የሚስተካከሉት። ከደብሩ ጋር እንገናኛለን። አያችሁት? የተመለሰውን አይደለም ያልተመለሰውን እንኳን አለን። ዝም ብለን አይደለም ይህንን ነገር የምናደርገው። ስለ ቅድስት ቤተ በአሉባልታ፣ በተረት ተረት፣ በስማ በለው አይደለም። ይህንን ጋሹ ታውቃለህ፣ የካህኑ ድምፅ አለን ከእናንተ ጋር፣ ቪዲዮ ሁሉ አለን፣ ታውቃለህ። ስለ ካህኑ ብዙዎቹን ቅጣት እያላችሁ ስታባርሩ፣ ሕፃናት ሴቶችን፣ ከአረብ ሀገር የገቡ ሴቶችን አንቺ እመቤቴ ያዝናብሻለች ተቀጠሻል ብላችሁ የአዲስ አበባ ዱርዬዎች rape እንዲያረጓት እንዲደፍሯት ከምሽቱ 3 ሰዓት አዲስ አበባን የማታቅ ልጅ ከአረብ ሀገር የሄደች ከዚች ሴትዮ ቤት ከሌሊቱ 3 ሰዓት ስታባርሯት የት ልሂድ ስትላት ያችን ያታሰረችውን ሴት እህተ ማርያም ነኝ የምትለዋን ማለት ነው፣ ትዕግስት የምትባለዋን ማለት ነው፣ ንግስት ነኝ ባይዋን፣ እንዴ ምን አጠፋው በዚህ ሰዓት የት ልሂድ አገሩን አላውቀውም። የከተማ ልጅ አይደለችም፣ የገጠር ልጅ ነች። በነገራችን ላይ ከአረብ ሀገር የገባችው ይህችን ሴትዮ መተቷን፣ ጥንቆላዋን፣ ሐሰቷን ሰምታ ነው ተታላ በየዋህነት እመቤታችን ያገኘች መስሏል። በእነዚህ እሷ ውስጥ በሚሳሳቱ ሰዎች ምዕመናን ወይንም አባቶች መፍረድ የለብንም። አውቀው በሚያጠፉት ነው የምንታገለው። ስንት ምስኪኖች ይኸው የወጡትም አሉ። ድሮ ሲሰድቡን የነበሩ ዛሬ ጓደኞቻችን ናቸው እየተመለሱ። Okay፣ ይህች ልጅ የት ልሂድ ስትላት አዲስ አበባ ውስጥ ዘመድ የላትም ምን የላትም። የፈለግሽበት ሂጂ ነው ያለቻት። የምትደርሽበት ድረሺ፣ እመቤታችን አዝናብሻለች፣ በዚህ ሰዓት ቀጥ ለጥ ብለሽ ውጪ ነው ያሏት። ይህ ሚስጥር አይደለም። አንተ ስራ አስኪያጁ ጋሹ ታውቃለህ። ማህበርተኞቹ በዛ ቀን የነበራችሁት ሁላችሁም ታውቃላችሁ። በእናንተ መሃል ነው እያለቀሰች ይቺ ሴት የወጣቸው። አቅርበነዋል። የት ነው ያደረችው? ፈርታ ፖሊስ ጋር፣ ፖሊስ ጣቢያ። መንገድ ላይ የሚያድሩ ጎዳና ተዳዳሪዎች rape እንዳያደርጉኝ፣ እንዳይደፍሩኝ፣ የእነሱ መጫወቻ እንዳልሆን ብላ አልቅሳ ፖሊስ ጣቢያ ሄዳ ፖሊሶቹ እግዚአብሔር ይስጣቸው ፖሊስ ጣቢያ አሳደሯት። ይህ ወንጀል ነው፣ በቅድስት ቤተክርስቲያን የሚካሄድ ወንጀል። ይህች ሴት እኮ እግዚአብሔር ፈቅዶ ፖሊሶቹ ይዘዋት ፖሊስ ጣቢያ አደረች እንጂ በላቧ ልትሰራ፣ ልትወጣ፣ ልትገባ፣ ልትኖር፣ ቤተሰቧን ልታሻሽል፣ ራሷን ልትቀይር አረብ ሀገር ሄዳ መከራዋን አይታ ስራ ለመስራት ከክፍለ ሀገር ቀጥታ ተነስታ ከገጠር አረብ ሀገር የመጣች ልጅ ነች። አረብ ሀገር ደግሞ እያለች ጨለም ሲልባት ይችን ሴትዮ ስትሰማት ደግሞ ተነስታ ሄደች። ተመልከቱ፣ ድህነታችን ይጫወትብናል፣ አለማወቃችን ይጫወትብናል። ደግሞ እንደዚህ አይነት ጥጋበኞች ይጫወቱብናል። አውቆ አበዶች ማለት ነው፣ እንደ ትዕግስት አይነት። ተመልከቱ እንዴ፣ ሁሉን እኮ ተናግረን አንጨርስም እንዴ። እኛ እኮ ባሉበት ሀገር አረብ ሀገር ላይ ከመከራው ከምኑ አልፎ ይህች ሴትዮ በምትልክባቸው እርኩስ መንፈስ psychologically በምትጫወትባቸው ጨዋታዎች ራሴን ላጠፋ ነው፣ ጨነቀኝ፣ ሀገሬ መግባት እፈልጋለሁ፣ ዓለም ሊያልፍ ነው፣ ወደ ኢትዮጵያ ግቡ ተብሏል ብለው እኮ እየደወሉ የነገሩናል። መግባት ግን አቃተኝ፣ ማዳሚያ ልትለቀኝ አልቻለችም። የዚችን ሴትዮ ቪዲዮ ሳይ ግን ነፍሴ ይጨነቃል፣ እጨነቃለሁ፣ ሌሊት እቃዣለሁ። አረቦቹ ደግሞ ከሰሙኝ ችግር ነው። ተመልከቱ የእርኩስ መንፈስን አሰራር በምን በእመቤታችን ስም። ነገር ግን እመቤታችን አይደለችም።
የእሷ እመቤት የምትላት ጥልቅ መንፈስ፣ የኤልዛቤል መንፈስ አጋንንት ነች፣ ሴት አጋንንት ማለት። ይህንን ልናጋልጥ ግድ ይለናል። እያጋለጥን ነው፣ እየሰራንበት ነው። እና ይህች ሴት rape ተደርጋ ወይ ተደብድባ ወይ የሆነ ነገር ሆና ጋዜጣ ላይ ወይ ፌስቡክ ላይ ወይ ሚዲያ ላይ ወጥታ ቢሆን ሁላችንም እናዝናለን። እንደዛም የሆኑ አሉ። Just so you know፣ እንድታውቁት ያህል እንደዛም መከራ ያገኛቸው አሉ። ቁስላቸው ተመርዞ፣ ቁስላቸው መግሎ ወደ ባህር ዳር ሄደው፣ ሐኪም ቤት ሄደው በ normal አልኮል ተጠርገው እንደማይመረዝ ማከም ሲገባቸው፣ ማሳከም ሲገባቸው፣ ከገዳም የበለጠ ከጸበል የበለጠ ሕክምና አለ ወይ? አርፈሽ ቁጭ በይ፣ እዛው ቁጭ በይ ነው ያላት ጋሹ የሚባለው ሰውዬ። ባለፈው ከአሜሪካን ገብታ የሞተችው ልጅ። ጭንቅላታቸውን ስለተቆጣጠሯቸው ይሰሟቸዋል። እነሱ እሷኑ ብለው ነው አይሄዱት ሲላል። ስለዚህ ብዙ ወንድሞች እህቶች እየጠፉ ነው። አሁንም የሚመለሱ አሉ። ስለዚህ ይህንን ዲያቆን እግዚአብሔር ይመስገን ተመልሶልናል። በንስሐ ላይ ነው። እኛን ካህን መመለስ አለባቸው። ፎቶቸውን ለቤተሰባቸውም ክብር፣ ለቅድስት ቤተክርስቲያን ክብር፣ ለልጆቻቸው ክብር አባቶች ቀርበው እንዲያነጋግሯቸው እንዲመለሱ ነው የምንፈልገው። በቤተ ክርስቲያን ግን officially ወጥተው ድምፃቸው ስላለን፣ ቪዲዮአቸውን ስላለን፣ ሁሉ ነገር ስላለን፣ ጋሹ የዚች ንግስት ነኝ ባዩዋ ስራ አስኪያጅ ሁሌ እንደምጠራው እንደምናገረው አንተ በደንብ ታውቃለህ። በደንብ እደግመዋለሁ፣ በደንብ ታውቃለህ። አንተ ቀርበህ ራሱን interview ለምን አያደርገኝም ብለሃል። ባለፈው ቪዲዮ ላይ ተናግሬያለሁ። አንተንማ የምጠይቅህ ብዙ ነው ያለኝ፣ ጠፋህ ግን። ስለዚህ ና፣ እኔ ኤፍሬም አሰፋ ዶጮ ጋር ና ና፣ በደንብ የምጠይቅህ ብዙ ነገር አለ። በግልጽ እየነገርኩ ነው። በ comment ጽፈሃል፣ በ comment መልሼልሃለሁ። በ personal message ጽፈሃል፣ በ personal message ጽፌልሃለሁ። ከዛ ጠፍተሃል እና ና። ስለኚህም ካህን ናና አይ ቄስ የለም ውሸትህን ነው በለኝ፣ ዋሽታችሁ ነው በለኝ። ከ North America ሚስቱን ትቶ ልጁን ትቶ እናንተ ጋር ገብተው እርኩሰትን የሚሰሩ ካህን የሉም በለኝ። እስቲ ናና የሉም በለኝ አፍህን ሞልተህ። የዛን ጊዜ ነው መረጃ ማውጣት አለማውጣት እንደምንችል የምናሳየህ። ስለዚህ እስከ መጨረሻው ነው የምንሄደው የምንላችሁ እስከ መጨረሻው ነው። ለምን? ስለ ቅድስት ቤተክርስቲያናችን ክብር። እና ይህ አባት ይህ ዲያቆን ወንድሜ እግዚአብሔር የተመሰገነ ይሁን፣ በዚህ መልኩ ተመልሷል ማለት ነው። የእግዚአብሔርን ቃል ላነብ አንድ እወዳለሁ። ወደ ዕብራውያን ሰዎች ምዕራፍ 3 ቁጥር 12 ላይ፣ ትክክል ነኝ እንደ ምዕራፉን? ወደ ዕብራውያን የሐዋርያ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 3 ቁጥር 12 ላይ ያለውን ቃል በእግዚአብሔር ስም አነበዋለሁ። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን፣ ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ፣ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና።
ለቃሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የቃሉ ባለቤት ክብር ምስጋና ይግባው። ደስ አይልም? በጣም ደስ ይላል። እዚህ ጋር የተመለሰ ዲያቆን አለልን። ከአሜሪካ ደግሞ ተነስቶ እዚች ሴትዮ ማህበረ እርኩሰት ውስጥ የገቡ ደግሞ ቄስ አሉብን። ከገዳም ደግሞ ወጥተው ገዳሙን ትተው እንዴት ያለ መክሊት ትተው እሷ ቤት የተቀመጡም ስለ እሷም ደግሞ በስህተት የሚሰብኩም አሉ። ለእሳቸው መልስ እየሰጠው እነሱን ሁሉ እግዚአብሔር ይመልስልን። ከተገዳደሩ ልክ እንደ መነኩሴው በግልጽ ወጥተው ስለ እሷ መስበክ ሲጀምሩ፣ ስለ እሷ መናገር ሲጀምሩ እኚህ ካህን ወይም ደግሞ መናገርን ባይጀምሩ አሁን ካለን መረጃ አሁን ከምንሰማው ነገር አንድ ደረጃ ይሰሙኛል እኚህ አባት፣ አንድ ደረጃ ቅድስት ቤተ ክርስቲያንን እያወቁ ነውና የሚያጠፉት። ለምንም እንደሄዱ እናውቃለን። በምንም እንደምትይዛችሁ እናውቃለን። ብዙ ነገር እናውቃለን። በቅድስት ቤተ ክርስቲያን ግን አንደራደርም። ለዚህ ነው የምንመሰክረው። ልብ በሉ። ይህችን ሴት ብቻ አይደለም እኛ መልስ ምን personally እኔ 1000 ዓመት አንኖርም። ከድሮም ጀምሮ በቻልነው አቅም እየተናገርን ያለ ነው። አሁን ግን የበለጠ okay። ስለዚህ አንድ ደረጃ የክህደት ይሄ የርኩሰት ነገራችሁን ከቀጠላችሁ ስለ ቅድስት ቤተክርስቲያን ክብርና ምዕመናን እንዲጠነቀቁ ሲባል በግልጽ እናወጣለን ማለት ነው። ይህ ባይሆን ነው የምንመርጠው። እኔ የምመርጠው፣ ይቅርታ ስለ ራሴ ነው የማወራው፣ የምመርጠው። እርግጥ ነው ከእኔ ጋር የሚመካከሩ፣ የሚወያዩ፣ የሚሰሩ ብዙ ወንድሞች አሉ። ከእኔ የበለጠ በጣም ብዙ የሰሩ ሰዎች አሉ። እኔ ምንም አልሰራው። ብዙ መምህራን አሉ፣ ብዙ እህቶች አሉ። ነገር ግን እኔ በያዝኩት ላይ ኃላፊነት ወስጄ ስለማድረግ የራሴን ነው የምናገረው። እያንዳንዱ ለማረገው፣ ለምናገረው፣ ለምምሰጠው፣ ለምመሰክረው ቃል፣ ለእያንዳንዱ ከአንደበቴ ለሚወጣው ቃል በአጠቃላይ ኃላፊነት ወስዳለሁ። በአጠቃላይ ስለ ቅድስት ቤተ ክርስቲያኔ ነው በእምነት የምናገረው፣ ስለ ማንም personal ሕይወት አይደለም። ስለዚህ ቅድስት ቤተ ክርስቲያን ላይ ወደ ንስሐ ተመለሱ። አይ ይሄ ነው መንገዱ ደግሞ ካላችሁ ቤተ ክርስቲያናችን ተዉ። ስለዚህ የመጨረሻው ማስታወሻና ምንድን ነው የሚባለው፣ ማስጠንቀቂያ ሳይሆን ምንድን ነው የሚባለው፣ ማስታወቂያ ነው የሚባለው። እንደ ማስታወቂያ አድርጌ ይህ ድምፅ ለሚሰማችሁ በትህትና በየአገሩ ያላችሁ የደብር አባቶቼ፣ ነገራችን ላይ በተደራጀ መልኩ እሄድበታለሁ። በተደራጀ መልኩ ብዙ አባቶች አሉን፣ ሊቃነ ጳጳሳት ድሮ ያሳደጉን ዛሬ ጳጳሳት የሆኑ ቃል ገብተውልናል። እኔ personally ነግረውኛል። ወደ ቅዱስ ሲኖዶስ ድረስ እንደሚያደርሱልኝ ነግረውኛል። ይህንን ነገር ቤተክርስቲያን አይዞህ ልጄ፣ አይዟችሁ፣ ችግራችን እኮ በዝቶት እናውቀዋለና፣ ቤተክርስቲያን ነው ያደግነው፣ በደንብ እናውቀዋለን እኮ በደንብ። ችግራችን እኮ በዝቶ ነው፣ አጀንዳው በዝቶብን ነው፣ አላደርሳለን። እንደምታውቀው ቅዱስ ሲኖዶስ የሚሰበሰበው በዓመት ጥቂት ጊዜ ነው። እንደምታውቀው ከቁጥራችን ከምናችን በላይ ቁጥሩ ይበዛል የቤተክርስቲያን ፈተናዋ። እዛ ጋር ራሳቸውን ፓትርያርክ ብለው የሚሾሙ የጳጳሳቱን አስኬማ የሚደፉ መጥተውብናል። እዚህ ጋር ቤተክርስቲያን የሚያቃጥሉ መጥተውብናል። እዚህ ጋር ቤተክርስቲያኗ ውስጥ አድገው አድገው ራሳቸውን አደላድለው እስከ ክህደት የደረሱ አባቶች አሉብን። ተሐድሶዎች አሉብን። ፕሮቴስታንቶች አሉብን። ፖለቲካ አለብን። ዘርፉ እኮ በዝቶ ነው ልጄ ነው ያሉኝ እኚህ አባት። ግን እስቲ በርቱ እናንተ ነው የሚሉት፣ በርቱ እና ለእኛም ለሕይወታችን ጥሩ ነው፣ መበርታት አለብን። በዚህ አጋጣሚ ስለ ቅድስት ቤተክርስቲያን በያላችሁበት በአቅማችሁ በቻላችሁት ስለምንም ጥቅም ሳትሉ እግዚአብሔር ባወቀ ስለ ቅድስት ቤተ ክርስቲያኔ ይሰማኛል፣ ይመለከተኛል። ስለ ቅድስት ቤተ ክርስቲያኔ መናገር ያለብኝን እናገራለሁ የምትሉ፣ በተለያየ መንገድ፣ በጽሁፍ፣ በሚዲያ፣ በተለያየ ምክንያት ቀናውን ነገር ለቤተ ክርስቲያን የምታደርጉ አባቶቼ፣ ወንድሞቼ፣ እህቶቼ፣ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ንቁ፣ በሃይማኖት ጎልምሱ፣ በእናንተ ዘንድ ሁሉ በፍቅር ይሁን። ድሮ ሰንበት ትምህርት ቤት ሁሌ የምወዳት ጥቅስ ነች እና በፍቅር ይሁን። በጣም ደስ ይላል። እንበርታ፣ እግዚአብሔር ከኛ ጋራ ነው። እስከ ዓለም ምጽአት ድረስ ዲያብሎስ ይፈትናል። ነገር ግን እግዚአብሔር እስከ መጨረሻው ከኛ ጋር ስለሆነ የጸና እርሱ ያሸንፋል፣ ይድናል ነው የሚለው። Okay፣ የሆነ ቤትን በኦሞ አጥቦ ቤትን ንጹህ እንደማድረግ አይደለም። ሐሰተኛ ሰዎችን እንደዛ አይቻልም። መናፍቅ እንደ ተባይ ነው፣ ይፈለፈላል። ሁል ጊዜ ይፈለፈላል። እየተኩ ነው የሚሄዱት፣ እየተኩ እየተኩ እየተኩ። ነገር ግን የሚተኩት እኛ ካልተናገርን ነገ ልጆቻችን እኮ መናፍቅ ሲያጋጥማቸው አይመል። ዛሬ ለምንድን ነው እኛ ስለ ቅድስት ቤተክርስቲያን የምንናገረው? የሰለስቱ ምዕት ልጆች ስለሆንን ነው እኮ። የነ ዲዮስቆሪዎስ የነ አትናቴዎስ ልጆች ስለሆንን ነው። ከነሱ የተማሩት ብፁዓን አባቶቻችን በረከታቸው ይደርብንና እነ አቡነ ጎርጎሪዎስ ብዙዎቹን አስተምረው እኮ ስለሰጡ ነው። በእነሱ ደግሞ የተማሩ እኛን ቀጥቀጥ አድርገው እኮ ስላሳደጉን ነው በቃለ እግዚአብሔር። እኛ ደግሞ ያቀማችንን ልጆቻችንን እንግዳ ነገር፣ እርኩሰት ነገር፣ ከቅድስት ቤተክርስቲያን የወጣ ነገር፣ ከቃሉ የወጣ ነገር እንዲለዩ፣ እረኛውን እንዲያውቁ፣ በጉን እንዲለዩ፣ ድርሻቸውን እንዲያውቁ በየዘመኑ የምንነሳ፣ ዘመን የሚያነሳን፣ በየጀኔሬሽኑ የሚተኩ ሰዎች ይህንን እያደረጉ መሄድ አለባቸው። ቅድስት ቤተክርስቲያን እንደዚህ ነው ጸንታ የኖረችው። ለዚህ ነው ይህን የምናደርገው። ስለዚህ እግዚአብሔር ይስጥልኝ፣ በርቱ። ይህ ደስ የሚል ዜና ነው። እኔ በጣም አስደስቶኛል። ይህንን ለመናገር ነው። አንድ መዝሙር፣ ዛሬ መዝሙር በደንብ አልዘመርኩም። እንደው አንድ መዝሙርማ ልዘምርና ከዛ አበቃለሁ። ስለ እመቤታችን ብዘምር ደስ ይለኛል። የንስሐ መዝሙር ነው፣ ልዘምር። ድንግል ሆይ ስላንቺ ነውና መሐሪ አማልጂኝ ከጌታዬ ከፈጣሪ። ስሙን እንዳልጠራ። እንደዚህ ነበር እንዴ? ጠፋኝ ግጥሙ፣ ይቅርታ። ስሙን እንዳልጠራ አንደበትም የለኝ በፊቱም እንዳልቆም ስራ ያሳፍር አንተ ቅዱስ መልአክ ልደቱን አብሳሪ አማልደኝ ከጌታዬ ከፈጣሪ። እንደዚህ ይመስለኛል። ድንግል ሆይ ስላንቺ ነውና መሐሪ አማልጂኝ ከጌታዬ ከፈጣሪ። ጻድቃን ሰማዕታት እናንተ ሁላችሁ አማልዱኝ ከአምላኬ ከአምላካችሁ። በጣም ይቅርታ፣ መዝሙር ነፃ ሆኜ ነው የምዘምረው። By the way, so እንደ serious የሆነ እንደ መርሃ ግብር እንደዚህ እንደዚህ አትዩት። ግጥሙን በትክክል ሳይዘው ደግሞ ይሄ አንድ እዚህ ጋር የምናገረው ነገር አለኝ። ይሄ ይኸው በቤተክርስቲያን እኮ ያለማደግ ውጤት እኮ ነው። እንትን አትሆኑ፣ judgmental አትሆኑ። ይህንን የምናገረው ለማን እንደሆነ እናንተ ይሄ አስተሳሰብ ያለባችሁ ሰዎች ስሙ። ይሄ ብዙ አሁን ሚዲያውን ስታዩት፣ ቃለ እግዚአብሔር ስትሰሙ፣ ይሄ የቅድስት ቤተክርስቲያንን ድምፅ እየሰማ ያላደገ ሰው ለትችት በቃ ፍሬ የለውም፣ ትችት ላይ ነው ያለው። እነሱም ናቸው የሚጠፉት። ይህችም ሴት psychologically እንደዚህ አይነት mentality ያቸውን ስለምታውቅ ነው። ካህኑን መስቀሉ እጁን አይሞላም፣ መስቀሉ ለምን ከፍ አላለም ይሏቸዋል። እጁን ነው የምሳለመው፣ መስቀሉን ነው ይሏቸዋል። ጽንሐውን እንደዚህ እንዴት ሴት ልጅ ወይንም ምዕመን ለካህን ስለ ጽንሐ አያያዝ ትናገራለች? ምን ታውቃላችሁ? በጣም እኮ ነውር ነው። ይህንን መለየት መቻል አለባችሁ። እና አንዳንዶቹ ደግሞ ምን ይላሉ? ይህ ልጅ እንደ ጴንጤ ውሃ እየጠጣ ነው እንትን የሚለው የሚናገረው ቃለ እግዚአብሔር አይባልም። ሙቀት ነው ጉባኤ፣ ይሄ ቅዳሴ አይደለም። እና እንትን ይሄ ክርር የሚባለው እስከ ሰማዕትነት የሚኬድበትን እወቁት። እንዲሁ ዝም ብሎ አፈጣዲቅ አትሁኑ። አንዳንድ ሰዎች አይጠቅማችሁም፣ ተግሳጽ ነው። እወቁ፣ ቃለ እግዚአብሔር እወቁ። ካህኑን ለመተቸት ዘላችሁ አትሂዱ፣ አይጠቅማችሁም፣ አይጠቅማችሁም። እና ጽንሐው መስቀሉ እንጨት ነው የብረት ነው፣ እንደዚህ በቃ ትችት ነው። ቤተ መቅደስ ውስጥ ዲያቆኑ እንዴት ነው የቆመው? ቄሱ እንዴት ነው የቆመው? አስቀድሱ፣ ህይወት አግኙ። ለትችት አትሩጡ። Okay፣ ይሄንን እወቁት። እና በመዝሙሩ ነው፣ መዝሙሩ ሲጠፋብኝ እንትን ለማለት ነው፣ በዚሁ እግረ መንገዴን ልንገራችሁ ብዬ ነው። እና ይሄንን ሁሉ አንዳንድ ይሄንን የምናገረው ያው የሚመለከተው ሰው ለራሳችሁ ሊታወቃችሁ ይገባል። ለብዙዎቻችሁ አይደለም፣ ግን ይሄ በተለይ እንደዚህ ሰው የምትከተሉ ሰዎች፣ በጣም ይሄ የሰው ቲፎዞ የሆኑ ሰዎች እንዲህ አይነት ነገር ይታይባቸዋል። እና ይሄ ነገር ቤተክርስቲያናዊ አይደለም። Okay፣ ቤተክርስቲያናዊ አይደለም። በሃይማኖት ላይ በርቱ፣ በሃይማኖት ላይ ጽኑ፣ ሰውን አትከተሉ። ይህ መልእክቴ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የኔ ነገር 52 ደቂቃ ይታየኛል። እግዚኦ መሐረነ ክርስቶስ። አጭር ንግግር የሚባል እኔ ጋር የለም። This is who I am anyways። ምንም ማድረግ አይቻልም። እኔ ነኝ እና አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ። እግዚአብሔር ይስጥልን። ቸር ይግጠመን።